አሁን በድጋሚ ክፍል 3 ላይ የኤፌሶንን መጽሐፍ ጥናት እየቀጠልን ያለ ነው። በጣም ደስ በሚል መረዳት የኤፌሶንን መጽሐፍ እያጠናን እንገኛለን። ጌታ ኢየሱስ መልካም ነው። በድጋሚ ዛሬ አዲስ የሆናችሁ ፓስተር ይስሐቅ እባላለሁ። የንጹህ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። የኤፌሶንን መጽሐፍ እንገኛለን። የኤፌሶንን መጽሐፍ ምዕራፍ መጽሐፉን ስንጀምር የጀመርነው ኤፌሶን እንደ ሌሎቹ የመጽሐፍ ክፍል የተጻፈበት ዓላማ correction ለማድረግ ወይም በጉባኤ መካከል የተነሳውን right ያልሆነ ነገር ለማስተካከል የተጻፈ የመጽሐፍ ክፍል ሳይሆን ዓለም ሳይፈጠር በፊት በራሱ በእግዚአብሔር ዘንድ ተሰውሮ የነበረን ሚስጥር የተገለጠበት፣ የታወቀበት፣ የተተረተረበት፣ ለቤተ ክርስቲያን ይሄው ይሄ ነው ተብሎ የተገለጠበት ድንቅ መልእክት ነው እና የኤፌሶንን መጽሐፍ ስናጠና correct ለማድረግ የሆነ ስህተት ለማስተካከል ሳይሆን እግዚአብሔር በክርስቶስ ኢየሱስ ዓለም ሳይፈጠር በፊት ልሰራ ያቀድኩት ይሄንን ነው፣ ወደ ምድር ያወረድኩበት በዚህ መልክ ነው፣ እናንተ ጋር ያደረስኩት በዚህ መልክ ነው፣ መጨረሻ ላይ በዚህ ማንነት ተመላለሱ፣ ይህንን ፍሬ አፍሩ የሚል በጣም ድንቅ መልእክት ያለበት መጽሐፍ ነው። ብዙ ነገር እናያለን። አሁን ቁጥር 15 ላይ ነው የደረስነው። ቁጥር 15 ላይ እንደዚህ ይላል። ስለዚህ እኔ ደግሞ መጽሐፉን በትክክል ለመረዳት ዛሬ ምናልባት የጀመራችሁ ሰዎች ክፍል 1፣ ክፍል 2፣ ክፍል 2ን ሄዳችሁ ዩቲዩብ ላይ ያለውን አግኙትና Pure Word የሚለውን search አድርጎ አግኙትና አግኙት። እንደዚህ ይላል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን አሁን በእናንተ ዘንድ ስለሚሆን በኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ አለ። አሁን እዚህ ጋር በጣም ደስ የሚል ብርሃን ሐዋርያው ጳውሎስ ለእኛ ይገልጥልናል። ይሄ አሁን ጉባኤውን አስመልክቶ እየገለጠልን እየጻፈልን ያለው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን፣ አንደኛ በኢየሱስ ክርስቶስ ያላችሁን እምነት በዛ reason እግዚአብሔርን ስለእናንተ አመሰግናለሁ። ለቅዱሳን ሁሉ ስላለ መውደድ፣ የእርስ በርስ ፍቅር ስላላችሁ፣ የእርስ በርስ መዋደድ ስላላችሁ ስለሱ ሰምቼ እግዚአብሔርን አመሰግናለሁ። በእግዚአብሔር ፊት የምጸልይበት አንዱ ምክንያት፣ በእግዚአብሔር ፊት የጸለይኩ በእናንተ ፊት ጸሎቴን የማቀርብበት አንዱ reason በእግዚአብሔር ስላመናችሁ የእርስ በርስ የፍቅር ግንኙነታችሁ ደግሞ መልካም ስለሆነ ስለ እናንተ ስጸልይ እግዚአብሔርን ማሳሰብ አልተውኩም ይላል። አንድ እውነት ልንገራችሁ፣ በሕይወት ዘመናችሁ ወይም በአገልግሎት ዘመናችሁ የምትጸልዩበት ምክንያት ምድር ላይ የፈራውን ፍሬ ምክንያት አድርጋችሁ ላይሆን ይገባል። ሐዋርያ ጳውሎስ የሚጸልይበት፣ የሚያመሰግንበት፣ ወደ እግዚአብሔር ፊት ለጸሎት የሚያቀርበው የምስጋና reason በጣም በመንፈስ የፈራው ፍሬ በሕዝቡ ሲያይ፣ የመንፈስ በፈራው ፍሬ በጉባኤው ላይ ሲያይ እግዚአብሔርን ስለዛ ፍሬ፣ አሁን የእርስ በርስ ፍቅር፣ ይሄ ፍቅር የሰው አይደለም፣ የእግዚአብሔር ፍቅር በልባችሁ ስለፈሰሰ ተስፋ አያሳፍርም ይላል። ስለዚህ ተስፋ የማያሳፍር የእግዚአብሔር ፍቅር በልባችሁ ስለፈሰሰ እግዚአብሔርን አመሰግናለሁ። እነዚህ ሰዎች ላይ በኤፌሶን የሚገኙ አማኞች ላይ የእግዚአብሔር ፍቅር በልባቸው ፈሷል። የእግዚአብሔር ፍቅር ተገኝቶባቸዋል። ስለዚህ በዛ እግዚአብሔርን ምን አደርጋለሁ አለ፣ አመሰግናለሁ። እንደገና በእግዚአብሔር ስላመናችሁ አመሰግናለሁ። እግዚአብሔርን ስለ እናንተ እየጸለይኩ አመሰግናለሁ። ስጸልይ ስለ እናንተ ማመስገንን አልተውም። ከዛ በኋላ ስለ ጉባኤው ሌላ ደግሞ የሚያመሰግንበት የሚያከብርበት ከጨረሰ በኋላ የሚጸልይበትን reason ሲነግራቸው እንደዚህ ይላል። ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። አሁን የክብር አባት፣ አሁን በትክክል ስሙ፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ፣ አሁን የጌታችንን የመድኃኒታችን አባትና አምላክ እርሱን ራሱ እግዚአብሔርን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ። ሐዋርያ ጳውሎስ ምን እያለን ነው? እግዚአብሔርን እንድታውቁት እርሱን የማወቅ መንፈስ እንዲሞላባችሁና እንዲሰጣችሁ እርሱን የማወቅ የጥበብንና የመገለጥን መንፈስ። አሁን እግዚአብሔርን ማወቅ ለካ የሚቻለው በመገለጥ ነው። ማለት እርሱ ካልገለጠልህ በስተቀር እግዚአብሔርን ማወቅ አይቻልም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሄዳችሁ ጳውሎስን ስታነቡት እንደዚህ ይላል። አዋቂ የታል? መርማሪ የታል? የዚህ ዓለም ተፈላሳፊዎች የት አላችሁ? አየህ፣ አሁን አዋቂ የታል? መርማሪ የታል? አሁን በጥበባቸው እግዚአብሔርን ማወቅ ስላልቻሉ አለ። ለካ እግዚአብሔር በፍለጋ ውስጥ የሚገኝ አይደለም፣ በጥበብ ውስጥ የሚገኝ አይደለም፣ በጣም በመትጋት ውስጥ የሚገኝ አይደለም። እግዚአብሔር የሚገኘው የጥበብና የመገለጥን መንፈስ ይሰጣችሁ ነው። ከሃይማኖት ውጡ። እግዚአብሔር ራሱን ካልገለጠላችሁ በስተቀር እናንተ እግዚአብሔርን ማወቅ አትችሉም በራሳችሁ። ጳውሎስ እንደዚህ ነው፣ እግዚአብሔርን የማወቅ መንፈስ እንዲሰጣችሁ እሱን እንድታውቁት። ግን እሱን የምታውቁበት reason ሲነግረን የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። አሁን እርሱ ራሱን ካልገለጠላችሁ፣ እርሱ ራሱ ጥበቡን ካላካፈላችሁ በስተቀር ስለማታውቁ እግዚአብሔርን የማወቅ የጥበብ መንፈስ፣ እግዚአብሔርን የማወቅ የመገለጥ መንፈስ እንዲሰጣችሁ። ስለዚህ እግዚአብሔር የሚታወቀው ተገልጦ ነው እንጂ ተጠንቶ አይደለም። እግዚአብሔር የሚታወቀው ራሱን ገልጦልህ ነው እንጂ አንተ ፈልገኸው አይደለም። እግዚአብሔር ራሱን ያስቀመጠው በፍለጋ ውስጥ ቢሆን ኖሮ ዛሬ ከኛ ይልቅ አሜሪካ፣ አውሮፓዎች ከኛ ይልቅ እግዚአብሔርን ለኛ ይገልጡልን ነበር። እግዚአብሔርን ለኛ ያበሩልን ነበር። እግዚአብሔር የሚገኘው ግን እግዚአብሔር ራሱ ለኛ ራሱን ከገለጠ ነው። ከዛ ለኛ ለምናምን ግን እንዲያው ተገለጠልን በመንፈስ ቅዱስ በኩል እያለ ጳውሎስ እዛ ጋር ቆሮንቶስ ላይ ይነግረናል። እግዚአብሔርን የማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ። ስለዚህ አንድ የጸሎት ርዕስ በሕይወታችሁ ሊኖር ይገባል። እግዚአብሔርን በፍለጋ ማግኘት አይቻልም። እግዚአብሔርን በእናንተ ትጋት ውስጥ ማግኘት አይቻልም። እግዚአብሔርን ማወቅ የሚቻለው እግዚአብሔር ራሱን ከገለጠላችሁ ብቻ ነው። እግዚአብሔር ራሱን ካልገለጠላችሁ በስተቀር፣ እግዚአብሔር ራሱን ለእናንተ reveal ካላረገ በስተቀር እግዚአብሔርን ማወቅ አይቻልም። እግዚአብሔርን መረዳት አይቻልም። ስለዚህ ጳውሎስ ሁለት የጸሎት ነገርን ሲያቀርብ አይታችኋል። አንደኛው እናንተ ጋር የፈራው ፍሬ ፍቅር፣ የእርስ በርስ ፍቅር እናንተ ጋር አይቻለሁ። ስለዚህ እግዚአብሔር ፊት ጸልያለሁ፣ አመሰግናለሁ፣ በጸሎት አመሰግናለሁ። ቀጥሎ ደግሞ ከመንፈስ የሆነ እምነት፣ እምነት ታውቃላችሁ፣ በመንፈስ የሚፈራ ፍሬ ነው። ይሄ እምነት እናንተ ጋር ተገኝቷልና ስለዚህ reason ም እግዚአብሔርን ምን አደርጋለሁ? አመሰግናለሁ አለና እግዚአብሔርን የማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ። የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። እንዲሰጣችሁ ጳውሎስ ያውቃል አንድ ነገር ካልሰጠህ በስተቀር አታውቀውም፣ ካልገለጠልህ በስተቀር አትደርስበትም። ስለዚህ ፈላጊ አይደለም፣ ፈላጊዎች አይደለም እግዚአብሔርን የሚያገኙት፣ እግዚአብሔር የተገለጠላቸው ናቸው። ነገሮችን ቀላል አድርጉ። እግዚአብሔር ካልተገለጠልህ በስተቀር እግዚአብሔርን ማወቅ አትችልም። Sorry፣ አብርሃም just በዛ ዘመን ያለውን life እየኖረ ነበር። እግዚአብሔር ተገልጦለት ነው አብርሃም ከሀገርህ ከዘመዶችህ ከአባትህ ቤት ውጣ ብሎ ይህን ድምፅ ያመጣለት። አብርሃም በጣም እግዚአብሔርን ፈልጎ አይደለም። እግዚአብሔር በምድር ላይ ዓላማ ስለነበረው ለዛ ስራ ማስፈጸሚያ አብርሃምን መረጠና አብርሃም ብሎ ጠራው። አብርሃም እግዚአብሔር የተገለጠለት እግዚአብሔር ተገልጦለት ነው እንጂ አብርሃም እግዚአብሔርን በጣም የሚፈልግ የተለየ ሰው ስለሆነ አይደለም። ሃይማኖት ነው። የተለዩ ሰዎች በአንድ እግራቸው ቆመው 7 ዓመት የቆዩ፣ አንድ ባቄላ እየበሉ ውሃ ውስጥ እየኖሩ የሚላችሁ ተረት ተረት ነው። ሃይማኖት የፈጠረው ተረት ተረት ነው። እግዚአብሔር የሚታወቀው እግዚአብሔር ሲገለጥልን ነው። ጳውሎስ ይህ ስለገባው እግዚአብሔርን የማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ። ስለዚህ እግዚአብሔር የሚታወቀው ራሱ ሲገለጥልን ነው። ስለዚህ እግዚአብሔርን የማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ አለ። አሁን እግዚአብሔርን ማወቅ ደግሞ የምንችልበትና መንገዱን ሲነግረን የመገለጥን መንፈስ እንዲሰጣችሁ ይለምናል። ይህም የሚለው ቃል የሚተገበረው እኔና እናንተ ጋር እግዚአብሔርን ማወቅ የምንችልበት apply የሚደረግበት እኔና እናንተ ጋር የሚተገበርበትን መንገድ ሲነግረን ይህም ይሄ እግዚአብሔርን የማወቅ እግዚአብሔርን የመረዳት ይሄ የሚሆነው አለ ይህም የልባችሁ ዓይኖች ሲበሩ። ይሄ የሚሆነው በአንድ ነገር ብቻ ነው፣ የልባችሁ ዓይኖች ሲበሩ። አሁን የልብህ ዓይን በእግዚአብሔር ካልበራ በስተቀር ማንም ሰው ሊያበራ አይችልም። ሁለተኛ ቆሮንቶስ ምዕራፍ 4 ላይ በጨለማ ብርሃንን ይብራ ያለው እግዚአብሔር ነው ይላል። አሁን ይሄንን ብርሃን በልባችን ውስጥ ይብራ ብሎ የማብራት ትእዛዝን ማዘዝ የሚችለው እግዚአብሔር ብቻ ነው። በጨለማ አለ ብርሃንን ይብራ ያለው እግዚአብሔር ነውና፣ ስለዚህ አለ የልቦና ዓይኖቻችሁ ሲበሩ። አሁን ለልቦና ዓይን መብራት እኔና እናንተ ጋር የምናደርገው የተለየ ከሰው የተለየ ነገር የለም። ጳውሎስ ገብቶታል። የተገለጠለት በሱ smartness አይደለም፣ በሱ የጸሎት ሰውነት አይደለም። ጳውሎስ እንደምታውቁት ሽፍታ ነበር፣ አሳዳጅ ነበር፣ አንገላች ነበር፣ ቤተ ክርስቲያንን የሚያሳድ ነበር፣ እስር ቤት የሚጨምር ነበር። በእስጢፋኖስ መገደል ዋና ተባባሪ ነበረ። አሁን ይሄ ሰው ነው እየነገረን ያለው ለእኔ እግዚአብሔር የተገለጠልኝ እኔ ይህንን አድርጌ አይደለም ተገልጦልኝ ነው ካለ በቃ እግዚአብሔር የሚታወቀው በመገለጥ ነው። ስለዚህ እግዚአብሔር ራስን ግለጥልኝ እንጂ ቆይ እግዚአብሔርን ለመረዳት ብለህ እግዚአብሔርን ለማወቅ ብለህ ሌላ የሃይማኖት ስራ በህይወታችሁ አትጀምሩ። ሃይማኖት ነው እግዚአብሔርን የማወቅ ሰባት መንገድ የሚሏችሁ ውሸታቸውን ነው። ውሸታቸውን ነው። ልንገራችሁ፣ ይሄ ቁጥር 1 ቁጥር 2 እያሉ የሚያስተምሩ ሰዎች ቁጥር መጥራት ልክ አይደለም እያልኩ አይደለም። ነገሮችን በደንብ ለማብራራት እንዳስተማሪ እኔም ልጠቅስ እችላለሁ። ግን እግዚአብሔርን የማወቅ ሰባት መንገድ አንደኛ ብለው ሲሏችሁ ስትጨርሱም ስትጀምሩም እግዚአብሔርን ማወቅ አትችሉም። በቁጥር 1ም በቁጥር 7ም ብታከናውኑት እንኳን እግዚአብሔርን ማወቅ የምትችሉት እግዚአብሔር ሲገለጥላችሁ። ኖህ ገበሬ ነበረ። የወይን እርሻ ተክሎ እየሰራ ነበር። አንድ ቀን እግዚአብሔር እቅድ ነበረው። መርከብ ሰርቶ በዛ መርከብ ውስጥ የሚገቡ ሰዎች እንዲድኑ፣ በዛ መርከብ ውስጥ ያልገቡ ሰዎች የሚጠፉበት እቅድ ነበረው። ያንን እቅድ ለመተግበር ኖህ ሐሳብ አልነበረው፣ ኖህ እውቀት አልነበረው፣ ኖህ የተለየ ሰውም አልነበረም። እግዚአብሔር መጣና እቅዱን ለኖህ ነገረው። ስለዚህ በመጽሐፍ ቅዱስ ላይ አባቶቻችን ብለን የምንጠራቸው ሰዎች እግዚአብሔር ተገልጦላቸውና እቅዱን ነግሯቸው ያሉ ሰዎች ናቸው እንጂ የተለዩ ሰዎች አይደሉም። የተለዩ ሰዎች ሃይማኖት ቤት ውስጥ ነው ያሉት። የገድል መጽሐፍ ውስጥ ነው ያሉት። የውሸት መጽሐፍ ውስጥ ነው ያሉት። ዋሻ ውስጥ ቁጭ ተብሎ የተፈበረከ የውሸት የፈጠራ የገድል መጽሐፎች ናቸው። የነዛ የገድል መጽሐፎች ዋናው ዓላማ ጽድቅ በእግዚአብሔር ፊት ጻድቅ ለመሆን እንደዚህ መስራት አለብህ፣ ስለዚህ መስራት አትችልም፣ በነዛ ጻድቅ ስም ይህን አድርግ፣ ይህን ስራ፣ ይህን ስጥ ለማለት ትእዛዝ ለማዘዝ የሚመች አጋንንታዊ ተግባር ነው። ስለዚህ ይህም ማለት እግዚአብሔርን ማወቅ የጥበብና የመገለጥን መንፈስ የሚሰጥበት እናንተ ጋር የሚተገበርበት መንገድ የልቦናችሁ ዓይኖች ሲበሩ በልባችሁ ላይ ብርሃንን የማብራት ብቸኛ ዓላማና ዕቅድ ያለው ብቸኛ ብርሃን ማብራት የሚችል እሱ ብቻ ነው። ሲበሩ የመጥራቱ ተስፋ ምን እንዲሆን፣ የተጠራችሁበት ተስፋ ምን እንደሚሆን። አይ ብዙዎቻችሁ የተጠራንበትን ተስፋ አለማወቅ ነው። ብዙዎቻችሁ የምታውቁት እግዚአብሔር እኔን አይጎበኘኝም፣ እግዚአብሔር እኔን አላየኝም። Church የምትሄዱበት ምክንያት የተጠራችሁበትን ተስፋ ምን ያህል እንደሆነ ለማወቅ ሳይሆን ስለ ራሳችሁ ለማወቅ፣ ካላችሁበት ችግር የሆነች የአእምሮ relief ለማግኘት የሆነ ቀለል ይላችኋል። የሆነ ትንቢት ሲነገራችሁ፣ እጅ ሲጫንባችሁ፣ ዘይት ሲፈስባችሁ አለ በሰው nature ውስጥ relief ታገኛለህ። የሆነ ደስ ይላል። አንድ ሰው መጥቶ ሲጠይቅህ ደስ ይላል። አንድ ሰው እጁን ሲጭንብህ ደስ ይላል። አንድ ሰው እጁን ሲጭንና ሲጸልይልህ የሆነ የምታገኘው የአእምሮ relief አለ። ግን እውነተኛ ለውጥ ግን አታመጡበትም። እውነተኛ ነፃነትን ግን አታገኙበትም። እዚህ ጋር ጳውሎስ የመጥራቱ ተስፋ ምን እንደሆነ እንድታውቁ። አሁን ዛሬ ይህንን የኤፌሶን መጽሐፍ የጀመርኩበት ዋና ምክንያት እግዚአብሔር እኔና እናንተን የጠራበትን ተስፋ ምን እንደሆነ እንድናውቅ ነው። ከዛም ይላል ተስፋ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን ያህል እንደሆነ እንድታውቁ።
በቅዱሳን በአማኞች መካከል የተጠራችሁበት ተስፋ ርስቱ ምን ያህል እንደሆነ እንድታውቁ። ርስቱ ይህ የእናንተ የሆነው ነገር ምን ያህል እንደሆነ፣ እግዚአብሔር ልጅ አድርጓችሁ ባሪያ አድርገው የሚሰብኳችሁ እግዚአብሔር ቅድም ስንጀምር ቁጥር 1 ላይ ወይም ቁጥር 2 ላይ ስንጀምር ምንድን ነው ያልኩት? እግዚአብሔር ዓለም ሳይፈጠር በፊት እናንተን ቅዱሳን ነውር የሌላችሁና በፍቅር እንድትሆኑ በክርስቶስ መርጧችኋል። ይህንን ደግሞ እንደ ራሱ በጎ ፈቃድ ነው ያደረገው። ማንም ሰው ለዚህ በጎ ፈቃድ ተባባሪ ሆኖ ሰርቶ አያውቅም። ስለዚህ አሁን በቅዱሳን መካከል እናንተ ከክርስቲያኖች መካከል ያላችሁ የርስት ክብር ባለጠግነት እግዚአብሔር እኮ ራሱን አውርሷችኋል። ገላትያን 4 ላይ ሄዳችሁ ስታነቡ ልጆች ከሆናችሁ የእግዚአብሔር ወራሽ ናችሁ። አየህ፣ ልጅ ስለሆንክ ይኸውም አለና የእግዚአብሔር ወራሽ ነህ። እግዚአብሔርን ወርሰሃል። የእግዚአብሔር የሆነውን ነገር በሙሉ ወርሰሃል። ምክንያቱም ልጆች ናችሁ ይላል። ስለዚህ ይህም የልቦና ዓይኖቻችሁ ሲበሩ የመጥራቱ ተስፋ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። ከሁሉ የሚበልጠውን የኃይሉን ታላቅነት ምን ያክል እንደሆነ እንድታውቁ ነው። ሐዋርያ ጳውሎስ አሁን እጸልያለሁ። የምጸልይበት ዋና ምክንያት አንደኛ የልቦና ዓይኖቻችሁ እንዲበራ፣ ይሄም የመገለጥ መንፈስ የጥበብንና የመገለጥ መንፈስ እንዲሰጣችሁ፣ አሁን ጥበብና መገለጥን መንፈስ እንዲሰጣችሁ፣ አሁን wisdom ብለህ wisdom ከዛ ይሄም አለና የእናንተ ልብ በራሱ በእግዚአብሔር ሲበራ፣ በራሱ በእግዚአብሔር ሲገለጥ፣ ከዛ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት እግዚአብሔር በቅዱሳን መካከል ለእናንተ ያዘጋጀውን የርስት ክብር ርስቱ ምን ያህል እንደሆነ እንድታውቁ፣ የርስት ክብር ባለጠግነቱ ምን ያህል እንደሆነ እንድታውቁ። ይኸውም አለና ይሄ የሚሆነው የልቦና ዓይኖቻችሁ ሲበራ፣ ከዛ የተጠራችሁበት ተስፋ ይገለጥላችኋል። ምን ሲሆን? የልቦና ዓይኖቻችሁ ሲበራ። አሁን ይህን እየነገርኳችሁ ያላችሁ የእግዚአብሔር ቤተሰቦች የጸሎታችሁ ምክንያት እነዚህ ይሁኑ። የልቦና ዓይኔን አብራ፣ የጥበብና የመገለጥን መንፈስ ስጠኝ፣ የልቦና ዓይኖቼን አብራ፣ በቅዱሳን ዘንድ ያለኝን የርስት ክብር ርስቴ ምን ያህል እንደሆነ ክብሩ ምን ያህል እንደሆነ እንዳውቅ አብራልኝ። የርስት ክብር ባለጠግነት ምን ያህል እንደሆነ እንድታውቁ አለና ምን ያህል እንዲሆን ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። ከሁሉ የሚበልጠውን የኃይሉ ታላቅነት ምን እንዲሆን እንድታውቁ ነው። አሁን እግዚአብሔር ጋር ከሁሉ ነገር የሚበልጥ የኃይሉ ታላቅነት ምን ውስጥ ነው ያለው? ወይም ምን ውስጥ ነው ያለው ስንል እዚህ ጋር እንደዚህ ይላል፣ ታውቁ ዘንድ ነው አለ ክርስቶስን ከሙታን ሲያስነሳው። Wow! አያችሁ የእግዚአብሔር ቤተሰቦች፣ ከሁሉ የሚበልጠው የኃይሉ ታላቅነት የተገለጠው ኢየሱስ ክርስቶስን ከሙታን ሲያስነሳው። የእግዚአብሔር የኃይሉ ታላቅነት ፍጥረት ሲፈጥር አይደለም የተገለጠው። መርከቡን ሁሉ ዓለምን በውሃ ሲያጠፋ አይደለም የተገለጠው። አብርሃምን ሲጠራ አይደለም የተገለጠው። የእግዚአብሔር የኃይሉ ታላቅነት የተገለጠው ፀሐይን ሲፈጥር፣ ጨረቃን ሲፈጥር አይደለም። ከዋክብትን ሲፈጥር አይደለም። ምድርን ሲፈጥር አይደለም። አዳምን ሲፈጥር አይደለም። ከሁሉ የሚበልጠውን የኃይሉን ታላቅነት፣ ከሁሉ የሚበልጥ የኃይል ታላቅነት ይኸውም አለና ክርስቶስን ከሙታን ሲያስነሳው። ለካ የኢየሱስ ከሙታን መነሳትን የሚበልጥ የኃይል ታላቅነት የተገለጠበት ስፍራ የለም። በእግዚአብሔር የኃይል ታላቅነት የተገለጠበት ብቸኛ ስፍራ የመጀመሪያው ኢየሱስን ከሙታን ሲያስነሳው። ምን አደረገ? ኢየሱስን ከሙታን ሲያስነሳው ምን ሆነ ኢየሱስን ከሙታን ሲያስነሳው? ምን ተፈጠረ ኢየሱስን ከሙታን ሲያስነሳው? ከአለቅነት ኢየሱስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይልም፣ ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። አሁን የእግዚአብሔር የብርታት ጉልበት የታየበት ስፍራ አለ ኢየሱስን ከሙታን ሲያስነሳ። አሁን ኢየሱስ ከሙታን ሲነሳ ምን ሆነ ስንለው ከስልጣን ከአለቅነት፣ አሁን ኢየሱስን ከሙታን ሲያስነሳው ከአለቅነት ከፍ አደረገው፣ ከስልጣናት ከፍ አደረገው፣ ከኃይላት ከፍ አደረገው፣ ከጌትነት ከፍ አደረገው። ሁሉ በላይ ከአለቅነት፣ ከስልጣን፣ ከጌትነት ሁሉ በላይ ከፍ አደረገውና ከዛ እንደዚህ አለ፣ ከጌትነት ሁሉ በላይ በዚህ ዓለም ብቻ አይደለም። አሁን እዚህ ዓለም ላይ አለቅነት፣ ስልጣናት፣ ጌትነት ካላቸው ብቻ አይደለም። ታውቃላችሁ፣ ሕጉን ተጠቅመው ሕጉ ስልጣን የሰጣቸው አለቆች ነበሩ። እናንተ በሕግ ወንበር ላይ በሙሴ ወንበር ላይ ተቀምጣችሁ ብዙዎችን ታዛላችሁ። እናንተ ግን ቅንጣት በጣታችሁ ልታደርጉት እንኳን የማትወዱትን ነገር ታዛላችሁ። ስልጣን ሰጥቷቸው ነበር ያ ወንበር፣ ኃይል ሰጥቷቸው ነበር ያ ወንበር፣ አለቅነት ሰጥቷቸው ነበር ያ ወንበር፣ በሕዝቡ መካከል ጌታ አድርጓቸው ነበር ያ ወንበር። አሁን ኢየሱስን ከሙታን ሲያስነሳው ኢየሱስ ከሙታን በመነሳቱ ምክንያት እግዚአብሔር ከፍ ከፍ ያደረጋቸው ከስር ያሉ ነገሮችን በሙታን በመነሳቱ ምክንያት የሻራቸው ናቸው። በዚህ ዓለም ብቻ አይደለም። እዚህ ዓለም ላይ ያሉ አለቆች፣ ስልጣናት፣ ጌትነት እነሱ ብቻ አይደለም አለ። በዚህ ዓለም ብቻ አይደለም አለ። በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ አሁን በዚህ ዓለም ብቻ አይደለም፣ ሊመጣ ባለው ዓለም ደግሞ ሌላ ሊመጣ የታቀደ ዓለም አለ አለ። በዚህ ዓለም ላይ ራሱ ከሚጠራም ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው ይሁላችሁ ከኃይላት ከስልጣናት ከጌትነት በላይ ከፍ አደረገውና no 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 በዚህ ምድር ላይ ባሉ ብቻ አይደለም አለ፣ ሊመጣ ባለው ዓለም ላይ ሳይቀር አለ ከስሞች ሁሉ በላይ ያለውን ስም በመስጠት በግርማው ቀኝ ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው። አሁን ኢየሱስ በቀኝ በግርማው ቀኝ ከመቀመጡ በፊት በምድር ላይ ያሉ አለቆች፣ ስልጣናት፣ ጌቶችን ሻራቸው። በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከስሞች ሁሉ በላይ ያለውን ስም ሰጠ። በአየር ላይ ያሉ አለቆች፣ ስልጣናት፣ ጌትነት ይሄ ህዝቡን የሚቆጣጠሩበት የክፉ መንፈስ ዓለም ላይ ያሉትን ሳይቀር ከሻረ በኋላ በግርማው ቀኝ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። አሁን የእግዚአብሔር የብርታት ጉልበት የታየው ኢየሱስ ክርስቶስን ከሙታን በማስነሳቱ ነው። ኢየሱስ ክርስቶስን በሙታን በማስነሳቱ ደግሞ እዚህ ምድር ላይ ብቻ ሳይሆን መንፈስ ዓለም ላይ ካሉት ሁሉ በላይ ስም፣ ስልጣን፣ ኃይል፣ ጌትነት፣ ገዢነት፣ የበላይነት ሰጠውና ከፍ አደረገውና በቀኙ አስቀመጠው። ከዛ ይህንንም አለ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ፣ አሁን በክርስቶስ በትንሣኤ በሰራው ስራ ነው የብርታቱ ጉልበት የታየው። ስራ የብርታቱ ጉልበት ይታያል። አሁን የእግዚአብሔር ብርታት ጉልበት የታየው በዚህ ውስጥ ነው አለ ኢየሱስ ክርስቶስን ከሙታን በማስነሳት። በሙታን በማስነሳት ብቻ ሳይሆን አለቆችን፣ ስልጣናትን፣ ጌትነትን እዚህ ምድር ላይ ብቻ ሳይሆን ሊመጣ ባለው ዓለም ላይ ስፍራ ባላቸው ሁሉ ላይ ኢየሱስን ከፍ አደረገው። ከዛ በቀኝ አስቀመጠው። ከዛ ኢየሱስን ከሙታን በማስነሳቱ አደረጋልና የብርታቱን ጉልበት ይታያል። ሁሉንም ከምድር ጀምራችሁ ከምድር በታች ባሉ ኃይሎች ላይ ጀምራችሁ ሁሉንም ከእግሩ በታች አስገዛለት። Everything ሁሉን ነገር ከእግሩ በታች አስገዛለት። አሁን ከኢየሱስ እግር ስር ያልተገዛ ምንም አይነት ኃይል የለም። ሁሉንም ከእግሩ በታች አስገዛለት። ማን ያስገዛለት? ከሙታን ሲያስነሳው የኃይሉ ታላቅነት ይታያል አለ። አሁን የእግዚአብሔር ኃይል ታላቅነት የታየው ፍጥረት ላይ አይደለም። የእግዚአብሔር ኃይል ታላቅነት የታየው ኢየሱስ ክርስቶስን ከሙታን በማስነሳቱ ነው። ኢየሱስ ክርስቶስን ከሙታን በማስነሳት ታያልና ከሁሉ በላይ ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን፣ የበላይ እንዲሆን፣ headquarter እንዲሆን፣ መሪ እንዲሆን ለቤተ ክርስቲያን ሰጠ። አሁን ቤተ ክርስቲያን ስጦታ ሆኖ ክርስቶስ ተሰጣት። ስጦታ ሆኖ የተሰጣት ክርስቶስ ከአለቅነት፣ ከስልጣናት፣ ከጌትነት ሁሉ በላይ የተደረገ ነው። በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ ከስሞች ሁሉ በላይ ከሚጠራ ስም ሁሉ በላይ የተሰጠው ነው። ለቤተ ክርስቲያን ስጦታ ተደርጎ የተሰጣት ክርስቶስ በግርማው ቀኝ የተቀመጠ ነው። ለቤተ ክርስቲያን ስጦታ አድርጎ የተሰጣት ስጦታ ተደርጎ የተሰጣት ክርስቶስ ሁሉ ከእግሩ በታች የተገዙለት ነው። ስፍራችሁ እንድታዩ፣ ማንነታችሁ እንድታዩ እግዚአብሔር በክርስቶስ ሁሉን አስገዝቷል። እናንተ ኢየሱስ ብላችሁ ስትጠሩ፣ እናንተ ኢየሱስ ብላችሁ ስታውጁ ሁሉ ከእግሩ በታች የተደረገለት፣ ሁሉ ስልጣን በእግሩ ስር የወደቀለት፣ ከሁሉ በላይ ከፍ ያለው ነው። ለቤተ ክርስቲያን ሰጠ። ስለዚህ ቤተ ክርስቲያን በስጦታ የተቀበለችው ክርስቶስ ሁሉ ከሁሉ በላይ የተደረገ ነው። ከአለቅነት፣ ከስልጣናት፣ ከጌትነት ሁሉ በላይ የተደረገ ነው። በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከስሞች ሁሉ በላይ የተደረገ ነው። ሁሉ ከእግሩ በታች የተገዙለት ነው። ከዛ ለቤተ ክርስቲያን ስጦታ ተደርጎ ተሰጠ። Wow! አሁን ቤተ ክርስቲያን ማነች? እርሷ ማለትም ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ነች። ኢየሱስ ጌታ ነው። አሁን ቤተ ክርስቲያን አካሉ፣ አሁን ኢየሱስ ራስ ነው አለና ቤተ ክርስቲያን ደግሞ አካሉ ነች። ይሄ አካሉ አለ ሁሉን በሁሉ የሚሞላ የእርሱ የክርስቶስ ሙላት ነች። አሁን ቤተ ክርስቲያን ሁሉ ከእግሯ ስር የተገዛላት ነች። አሁን ቤተ ክርስቲያን አለቆች፣ ስልጣናት፣ ጌቶችን ሁሉ የሚገዛላት ነች። አሁን ቤተ ክርስቲያን በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ ስሙ ከፍ ያለውን ኢየሱስን የተቀበለች ነች። አሁን ቤተ ክርስቲያን ሁሉ ከእግሯ ስር እግዚአብሔር አብ ያስገዛላት ናት። አያችሁ፣ አሁን ቤተ ክርስቲያን በክርስቶስ የሆንሽውን ነገር በማየት በዚህ ዓለም ላይ ከዚህ ቀን ጀምሮ በክብር እንድትመላለሱ እግዚአብሔር ዛሬ አይኖቻችሁን እንዲከፍት ጸልያለሁ። አያችሁ፣ ቤተ ክርስቲያን ሁሉ በሁሉ የሚሞላ የእርሱ ሙላት ነች። ይህ ቤተ ክርስቲያን አሁን የምንሰባሰብበትን መሰባሰቢያውን ምኩራብ አይደለም። አሁን እግዚአብሔር እየተናገረ ነው ያለው። ቤተ ክርስቲያን ብሎ የሚናገረው በብዙ ገንዘብ ከኪሳችሁ ቤተ ክርስቲያን ማሰሪያ ስትባሉ ትዝ የሚላችሁ ሲሚንቶ ነው፣ ትዝ የሚላችሁ ድንጋይ ነው። ቤተ ክርስቲያን ግን በእግዚአብሔር እውነት ቃል ነው የምትገነባው፣ የምትታነጸው፣ ህንፃ ሆና የምትቆመው። አሁን ቀጥሎ በሚኖሩን ክፍሎች ለእግዚአብሔር ህንፃ ሆነን ተገንብተን ኢየሱስ ጌታ ነው። በዚህ ትውልድ መካከል በተለየ ስብዕናና ማንነት ክርስቶስን በሙላት ገልጠን የምንመላለስበት ጊዜና ሰዓት አሁን መጥቷል። እግዚአብሔር ጊዜው ስለሆነ ነው ቃሉን በዚህ መልክ እየገለጠልን ያለው። ስለዚህ እርሷ ቤተ ክርስቲያን ማለት አንተ ማለት አንቺ በክርስቶስ ኢየሱስ ክርስቶስ ያመናችሁ ቤተ ክርስቲያን እናንተ ናችሁ። ሐዋርያ ጳውሎስ ቤተ ክርስቲያን አሳድ ነበር የሚለው ቅዱሳንን ነው። ጌታ ኢየሱስ ተገልጦለት ስለምን ታሳድደኛለህ ነው ያለው እንጂ ስለምን ታሳድዳቸዋለህ አላለው። ስለምን ታሳድደኛለህ? ጳውሎስ ለመጀመሪያ ጊዜ የበራለት ምን እንደሆነ ታውቃላችሁ? እኔ አልኖርም ክርስቶስ በእኔ ይኖራል የሚለው እውነት ነው የበራለት።
የመጀመሪያው የሐዋርያው ጳውሎስ መገለጥ በእኔ የሚኖረው ኢየሱስ ነው የሚል ነው። እንዴት በራለት መሰላችሁ? በደማስቆ መንገድ ላይ እያሳደደ ያለው ቤተክርስቲያንን ነው። በሳውል እውቀት ቤተክርስቲያንን ሳይሆን አማኝ ሆነው ሕጉን ለማፍረስ፣ ሕጉን ለመሻር፣ ሌላ ሃይማኖት ለማስፋፋት የመጡትን ሰዎች ላጥፋ ብሎ ለእግዚአብሔር በቀና ልብ ሆኖ ነው ሲያጠፋ፣ ሲያስር፣ ሲገርፍ የነበረው። ኢየሱስ ተገለጠለትና በደማስቆ መንገድ ላይ ምዕራፍ 9 ላይ ስለምን ታሳድደኛለህ ነው ያለው። ስለምን ታሳድዳቸዋለህ አላለው። ስለምን ታሳድደኛለህ ነው ያለው። እርሷ ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእሱ ሙላት ነች። አሁን የእሱ ሙላት የሆነችውን ቤተ ክርስቲያን እያሳደደ ነበር። ከዛ ጳውሎስ ወይም ሳውል ማን ነህ ብሎ ነው የጠየቀው። አንተ የምታሳድደኝ ክርስቶስ ነህ ነው ያለው። የምታሳድደኝ ክርስቶስ ነህ። የመውጊያውን ብረት ብትቃወም በአንተ ይብስብሃል። ቀጥሎ ምን ላድርግ አለ። ከዛ ቀጥሎ የሚያደርገውን mission ተቀበለ። ከዛ በ3 ቀን አይኑ ጠፍቶ በተገለጠለት የክርስቶስ ብርሃን አይኑ ጠፍቶ 3 ቀን ለካ ሳሳድ የነበረው ክርስቶስን ነው። ለካ በአማኙ የሚኖረው ክርስቶስ ነው። ለካ በቅዱሳን የሚኖረው ክርስቶስ ነው። ለካ ሰው አይኖርም፣ እግዚአብሔር ነው ለካ በእነሱ የሚኖረው የሚል በራለት። ጳውሎስ ለመጀመሪያ ጊዜ የበራለትና የተገለጠለት እኔ አልኖርም፣ ክርስቶስ በእኔ ይኖራል። ገላትያን ምዕራፍ 2 ቁጥር 18 ላይ እኔ አልኖርም፣ ክርስቶስ በእኔ ይኖራል። አሁን በስጋ የምኖረው በእግዚአብሔር ልጅ ላይ ባለ እምነት፣ በእግዚአብሔር ልጅ ላይ ባለኝ እምነት አይደለም። ብዙዎቻችሁ ስታነቡ ወይም የምትረዱት ስል የምታነቡት ችግር የለውም። የምትረዱት በእግዚአብሔር ልጅ ላይ ባለኝ እምነት ነው። No no no፣ በእግዚአብሔር ልጅ ላይ ባላችሁ እምነት አይደለም እንድትኖሩ የተፈቀደው። በእግዚአብሔር ልጅ ላይ ባለ እምነት፣ በክርስቶስ ላይ ባለ እምነት ነው እንድንኖር የተፈቀደው። ጳውሎስ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው አለ። ስለዚህ ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ነች። ስለዚህ በዚህ ምድር ላይ ካለ ከየትኛውም ተቋም ቤተ ክርስቲያን የተለየች ነች። ቤተ ክርስቲያን ሃይማኖት አይደለችም። ቤተ ክርስቲያን በመንፈስ ዓለም በክርስቶስ አካል ውስጥ የተጠመቀች የተለየች ትውልድ ነች። የተለየ ትውልድ ነው። ቤተ ክርስቲያን አዲስ ፍጥረት ነች። ቤተ ክርስቲያን ሃይማኖት ከሃይማኖቶች አንዱም አይደለችም። አያችሁ፣ ፖለቲካ ነው አንተን የአንድ የሃይማኖት አንድ ተቋም አድርጎ ሲነግር አንተም ትረሳዋለህ identity። የክርስቶስ አካል ነህ። ክርስቶስን በዚህ ምድር ላይ የምንገልጥ ብቸኛ ብቸኛ ማንነት እኛ ቤተ ክርስቲያን ነን። ቤተ ክርስቲያን የሚራመድ የሚሄድ በክርስቶስ ያመነ ሕዝብ ነው። አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ነች። ስለዚህ በእርሱ ተሞልተናል፣ በእርሱ ተሞልተናል። ስለዚህ ከዚህ በኋላ ምልልሳችን፣ ከዚህ በኋላ እምነታችን፣ ከዚህ በኋላ ስለ ራሳችን የምንቆጥረው እውቀት አካሉና ሁሉን በሁሉ የሚሞላ የእሱ ሙላት ነው። ኢየሱስን ከሙታን በማስነሳቱ ደግሞ ኃይሉን እግዚአብሔር ገልጧል። ኃይሉን ሲገልጥ አለቆችን፣ ስልጣናት፣ ጌትነትን ከነሱ በላይ ከፍ አድርጎት በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም እንኳን ሳይቀር ኢየሱስን ከስሞች ሁሉ በላይ ካደረገ በኋላ ለቤተ ክርስቲያን ስጦታ ተደርጎ ተሰጥቷቸዋል። ስለዚህ ቤተ ክርስቲያን ሁሉን ከእግሩ በታች የተገዛለትን ያሸነፈና ከሁሉ በላይ ራስ ሆኖ በአብ ቀኝ የተቀመጠው ስጦታ ተደርጎ ሰጥቷቸዋል። ኢየሱስ ብላችሁ ስትጠሩ የጨለማ ኃይል መቋቋም አይችልም። እዚህ ዓለም ላይ ያሉ አለቆች፣ ስልጣናት መቋቋም አይችሉም። በኢየሱስ ኃይል ጉልበት በቤተ ክርስቲያን ከዚህ ቀን በኋላ በክብር መገለጥ እንጀምራለን። የሚቀጥለውን ክፍል ደግሞ እናያለን። ዘመናችሁ የተባረከ ይሁን። እንደተጠቀማችሁ እንደተባረካችሁ እርግጠኛ ነኝ። አንድ ነገር ከበራላችሁ ይህን የ YouTube channel subscribe አድርጉ። ሌሎችም subscribe ማድረግ እንዲችሉ አበረታቷቸው። ትምህርቱ ይቀጥላል። የኤፌሶንን መጽሐፍ ጥናት ጀምረናል። ፓስተር ይስሐቅ እባላለሁ ከንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን። ዘመናችሁ የተባረከ ይሁን። ሻሎም።